አዲስ ሰው ተቀላቅለዋል። እነ ጽናትና ኪሮቤል ቤት አዲስ ሰው ተቀላቅሏል። ያ ሰው ግን በሚገርም ሁኔታ አረዳዱ፣ ሁለነገሩ፣ ትብብሩ፣ ክብር መስጠቱ ምናምን የሌለ ወይ ጉድ! ግን እኔ ሳስበው እንደው የጽናትን ስብራት እንደው የሚጠግን አይነት ወንድ በሆነላት እና እንደው ከዚህ ከኪሩቤል ከርፋፋ በገለገላት። ለነገሩ እሷ ሳትወደውና ሳታፈቅረው አትቀርም። እሱም እኮ ቢሆን የዋፈጡቱ አይናገርም እንጂ ያፈቅራታል። ግን ምን ዋጋ አለው? ሰው ጋር ሌላ ወንድ ጋር ሆና ሲያየት ነው የሚንጨረጨረው እንጂ ብቻዋን ስትሆን በቃ ዲንፍፍ ነው የሚያደርገው። ያም አለ ይህም አለ ቤታቸው የሚገርም ልጅ ተቀላቅሏቸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ጽናትን ይዤላችሁ መጥቻለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በማብራት የቪዲዮውን እስከ መጨረሻው ተከታተሉት እላለሁኝ። የቤት ያው እንግዲህ ነባሮች ደግሞ like፣ share ማድረጋችሁ እንዳትረሱ። ጽናት ድራማ ሲጀምር ያው እንግዲህ ኪሮቤል ስልክ ተደውሎለት እያወራ ነበረ። ቤቲ ተብዬዋ አይኗን በጨው አጥባ ዛሬም ስልኩ ላይ ምን አይነት ፍቅር ቢሆን ነው ግን እንደው ቤቲ ስልኩ ላይ ደውላ አሎ ማነህ ምንድነህ ተባብሎ ቤቲ መሆኑን ካወቀ በኋላ በቃ አንቺ በምን አይንሽ ነው እንዴት ብትደፍሪ ነው ስልኬ ላይ የምትደውይው እያለ ምንጭቅጭቅ አደረጋት። ከወዲያ ያለችውንም ባናቅም እንኳ በአካል ባገኝሽ እንዴት ማን እንደሚሞት ማን እንደሚድን እናይ ነበር። ወንዴ ከሆንሽ በአካል አንገናኝም፣ በስልክ ደውለሽ እንደዚህ ከምትሆኒ ብሎ እሱ እንደዚህ ሲላት ምን እንዳለችው ባላቅም ከወዳ ይህን ተናግሮ ሳይጨርስ ያው ስልኩ ተዘጋ። ቤቲ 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 ተብዬ እንደው በአካል ከኔ ጋር ፈጣሪ የሚወድሽ ከሆነ አያገናኝሽ፣ አለበለዚያ ሲጥ አድርጌ ነው የምገልሽ እያለ እየተናደደ ከጽናት ጋር ጽናት ኩርትም ብላ ተኝታለች። ያለችበት ሐዘን፣ የልጇ ሞት፣ የሁኔታው ስታስወርድ ያው ያለው ህመም ጉዳት ምናምን ሁሉ ነገር ሆኖ አሟታል መሰለኝ ኩርትም ብላ ተኝታለች። ሄዶ ምግብ እንዴት በላ ከቦታ ቦታ እንዴት ትንቀሳቀስና ወደ ሳሎን እንድትሄድ ሊጠይቃት ይሁን ክላሷ ገብቶ ቁጭ ብሎ ጽናት ምግብ መብላት አለብሽ እኮ ተነሽ ልውሰድሽና ምግብ ሰርቻለሁ ብይ ሲላት ወይ ምግብ፣ እኔ ሰው ልጅ እኮ ምግብ የሚበላው ለመኖር ነው። እኔ ተስፋ ቆርጫለሁ። በቃ እኔ ለምን እንደምኖር አላውቅም ስትለው፣ እንዴ ጽናት ምን ሆነሻል እንዴ? እንደዚህ ባልሽ ቁጥር ለእኔ ማስቢልኝ እንጂ እኔም እኮ እየተጎዳሁ ነው ሲላት፣ አንተ እኮ መጎዳት የለብህም ግን ደግሞ ያው አንተ ብቻ ሳትሆን የተፈጠረው ነገር የሁላችንም ችግር ነው። የኔም የቤቲም የሁሉም ችግር ደግሞ ቤቲም ብትሆንም እኮ ያጠፋችው እኛም በተዘዋዋሪ ለማስወረድ ግብ ግብ እየፈጠርን ነበር። ኪራ ተመለስ አድርጎ ቢሆንም እኔ ነኝ ለዚህ ሁሉ ተጠያቂ፣ አንቺ ለመሆንሽ ልጅ ለመሞቱ ቤቴንም እዚህ ደረጃ ለማድረስ የሁሉም ተጠያቂ እኔ ነኝ። በቃ ተነሽ፣ ለማንኛውም ተነሽና የሆነ ምግብ ብይ፣ የፈሰስሽን ደም እኮ በቃ መተካት አለብሽ፣ ተነሺ ብሎ እየጨቀጨቃት ነው። እሷም እሺ ሳሎን ከሆነ እሺ ምናምን ብላ እንትን ብላ እንደማንም ተነስታ ወደ ሳሎን ይዟት ሄዷል። የሰራውን ምግብ እያጎረሳት ነው። ሽንኩርቱን ማን ከተፈልህ አንተም ብላ ደግሞ እያለችው አይ አንቺ መጀመሪያ ብይ እኔ ለእኔ ያስቀርቻለሁ በላለሁ ሲላት ሽንኩርቱንስ ማን ከተፈልህ እንዴት ሰራህ እያለችው እያለ ምን ላድርግ ብለሽ ነው በአንቺ ያመረ እጅ የሚያስቆረጥም ምግብ መብላት ለምጄ እንደ ነገሩም ቢሆን ሰርቼዋለሁኝ እያለ ስለሰራው ምግብ እያወሩ ነው። አይዞህ ከኔ የተሻለ ሰራተኛ መታ ትሰራልሃለች ስትለው ግራ ገባው። ማለት አልገባኝም ሲላት ኪራ እኔ መጠንከር አለብኝ፣ እንደማንም ጠንክሬ ከሀገር መውጣት አለብኝ፣ የሆነ ነገር ማድረግ አለብኝ። በቃ በቆምኩ እዚህ በቆየሁ ቁጥር የማይረሱ መጥፎ ትዝታዎች እየመጡ እያሳመሙኝ ነው። ስለዚህ የሆነ ነገር ማድረግ አለብኝ፣ በቃ መውጣት አለብኝ ከሀገር እያለች እያወራችሁ ነው። እንዴ ቆይ ምንድን ነው አይበቃም እንዴ? እኔን መቅጣቱ አይበቃችሁም? ነሩም ጥላ ሄደች። አብሮ አደግ ጓደኛዬም ይኸው አስቀይሜው ይኸው አልመጣም። አንቺ ከታመምሽ እና እዚህ ቤት ከመጣሽ ጀምሮ አልመጣም። አንቺም ጥለሽ ልትሄጂ ነው? ለምንድን ነው ባዶነቴን በዚህ ሰዓት የምታሳዩኝ? እኔ ባዶነትና ብቸኝነትን በጣም ነው የምፈራው ሲላት ግድ ነው። እኔ እኮ ይሄ ነገር እንዳይመጣ አጥብቄ መክሬህ ነበር፣ ነግሬህ ነበር ኪራ፣ ከጓደኞች ጋር ያለ ግንኙነት፣ ከሁሉም ሰው ጋር ያለህን ግንኙነት አስተካክል ብዬ መክሬህ ነበር ስትለው ከረፈደ ገባኛ፣ ያንን ለማስተካከል እየሞከርኩ ነው፣ ግን ከረፈደ ሁሉም ነገር ገባኝ፣ እናንቺም ቢሆን ተረጅኝ እስኪ እያለ ስለ ችግራቸውና ስለ ወደፊት አንዳንድ ነገር እያወሩ ነው። እሷም የደግነቷን ምክር የማያልቅባት ከአንጀቷ የሆነ ስለ ትምህርቷ ስለተለያዩ ጥቅሶች የሚሆን እሱን ለማጠንከር እና እሱን ለመምከር በዛም በዚህም እያለች እየመከረችው ነው። በቃ ኪራ፣ እኔ እንደማንም ከዛ ሀገር መውጣት አለብኝ። ጠንካራና የሆነ ጠንከር ጠንከር ማለት አለብኝ። አሁን እስኪ ደግሞ ከበላው ምግብ አረፍ ልበል ብላ አጠገቡ ጥላው ሄደ። ምግቡን ጥላለት ሄዳለች። እሱም እንዴት እንዴት አይነት ጉድ ነው፣ ራሴ ባመጣው ጣጣ በዙሪያ ያሉ ሰዎች ይሽሹ እያለ እያሰበ ነበረ። በመጨረሻ አንጀቷን አስራ ያው ስላስወረደች ወገቧን አመማ መሰለኝ በጃኬቷ አስራ ክላሱን ልታነጣጥፈው ወጥታለች። ወተት ልገዛ ወጥቼ እኮ ነው እዚህ። ለምን እንደዚህ ትደክሚያለሽ? ለምን ታነጥፊዋለሽ? እኔ አነጥፈዋል ነበር እንዴ አላት ከኋላዋ መጥቶ። አይ መጠንከር አለብኝ እንደነገርኩህ እኮ በቃ መጠንከር አለብኝ፣ ራሴን ማጠንከር አለብኝ። እንደዚህ በቃ ለራሴ አሞኛል ደክሞኛል እያልኩኝ ራሴን ውስጤን እየተናገርኩ ማድከም አልፈልግም፣ መስነፍ አልፈልግም። ስለዚህ መጠንከር አለብኝ እያለችው በቃ የውጩን ነገር አልተውሽውም ማለት ነው። ማለት የውጩን ውጭ ሀገር መሄድሽን ሀሳቡን አልተውሽውም እንዴ ኪራ ምን ሆነሃል? እንዴት ብዬ ነው የምተወው? እስኪ እንደው የውጭን ሀገር ሀሳቤን የሚያስቀይር አንድ ነገር ንገረኝ። ምንድን ነው ምንድን ነገር እስቲ አንድ ነገር ንገረኝ ስትለው አንቺ ነሻ አንቺ ጠንካራ ነሽ ከሰራች እዛ ሀገር ትለውጫለሽ ሲላት እዛ ሀገር እንኳን የኔ ቢጤ የሌለ ቀርቶ አይደለም ያለውም ሰው ራሱ አይለወጥም። በዛ ላይ እውነተኛና ሀቀኛ ሰው አባዬ እውነተኛና ሀቀኛ አድርጎ ባያስተምረኝና ባያሳድገኝ ኖሮ እያለች እንትን ስታማርር፣ አረ እንደሱ አይባልም አባትሽ ንጹሕነትሽና ደግነትሽን እየተናገሩ ነው ያሳደጉሽ፣ ጥሩ አድርገው ነው ያሳደጉሽ እያለ እየተመካከሩ ነው። ደግሞ ታውቂያለሽ ዛሬ እናቴና አባቴ እንደሚመጡ አይደል አላት። አዎ እሱን ነው እኮ ምልህ እናትና አባትህ ከመጡ ያው ደፋ ቀና ብዬ የሆነ ስራ መስራት አለብኝ። ስለዚህ ህመሙን እንደማንም መጠንከር አለብኝ ስትለው አይዞሽ አግዝሻለሁ፣ በዛ ደግሞ እንዳመመሽ እነግራታለሁኝ ለእናቴ አላት። አዎ እሱ እንደሱ ነው የሚሻለው እንጂ ይህንን ነውር ነገር እንዴት አፈውጥቶ ይነገረዋል እያለ ጥላው ሄደች። የኪሮቤል አባት ጆሮውን ይዘው ለምንድን ነው ለእኔ ያልደወልክልኝ? ሁሌ የምትደውለው ለእናትህ ብቻ ነው። ቆይ ለእኔ አይደወልም? ሰላም አልባልም? እንደዚህ የምለፋውና የምደክመው የምሰራው ለማን ነውና? ለአንተ እኮ ነው። ለምንድን ነው ደውለህ ሰላም ያላልከኝ? እያሉ ጆሮውን እየቆነጠጡት ነው። ኪሮቤልም እንዲለቁኝ ብሎ ነው መሰለኝ። ኧረ አባዬ ስራ ላይ ሆነህ ስራ ስለምትሆን ብዬ ነዋ፣ ስራ ስለሚበዛብ ብዬ ነው ደውዬ። ደግሞ ደህንነት እናቴ ትነግረኛለች፣ ደህና ነው ምናምን ስለምትለኝ ነው ብሎ እንደማንም ይሄንን እያወሩ የኪሮቤል እናት መጡ። ቁጭ አሉና ጀምራችሁ የኔን ጨጓራ ለመላጥ እያሉ የኪሮቤል እናትና አባት ስለ ወጣትነታቸው፣ ስለ ትዳራቸው እንዴት እንደተገናኙ እያወሩ ነው። ኪሮቤልንም ትዳር እንዲይዝ በሚገፋፋ መልኩ አንዳንድ ነገር እናቱ ነካ ነካ እያደረጉት ነው። እንደዚህ እያልክ ልጅን ገትር አታገባምና እያሉ ሊመካከሩት ጀመር። Kitchen ጉድ ጉድ እያለ ነው፣ ጉድ ጉድ እያለች ነው ጽናት። ጀረኪና አንስታ ከዶላቡ ላይ ቁጭ ለማድረግ ወገቧን አሟት ነው መሰለኝ። እንደማንም ስትታገል ኪራ መጥቶ ለምንድን ነው እንደምታነሺው? ቆይን ያነሳዋለሁ ብሎ አንስቶ አስቀምጦላት አለ። ቆይ አንቺ እስከምትድኝ እስከምታገጊ ለምን እንደዚህ ከባባድ ነገር ታነሻለሽ? እኔንስ አትጠሪኝም እንዴ ሲላት፣ ይህንን እያወሩ እናቱ መጡ። እስኪ ልጄ ምከሪልኝ፣ ከነዚህ ከጥሩ ምክርሽ እንደው አስተምሪልኝ እስኪ አሏት። እንዴ እማዬ እንኳን እንደዚህ ብለሻት እንዳውም አልቻልኳት አለ። እየተቸ ይሁን እያመሰገነ በማያስታውቅ መልኩ የእኔ ልጅ እንግዳ ይመጣብኛል ዛሬ እስኪ ምግብም ምንም ስሪ ምናምን አሏት። እንደዚህ እያወሩ ማን ነው የሚመጣው ምንድን ነው ሲል የአባትህ የስራ ባልደረባ ነው። ሆቴል ከሚቀመጥ እዚህ እኛ ጋር አንድ ሳምንት ይቀመጥ፣ በዛውም ትተዋወቃላችሁና ይመጣል ለሱ ነው ሲሉ ወንድ ወንድ ሊመጣ እዚህ ቤት አለ ድንብርብሩ ወጥቶ። ጽናትን ይነኩበት የሚመጡት ወንድ ሁላ ጽናትን የሚነኩበት ይመስል ግራ ገብቶታል። እንግዳ የተባለው ልጅ መጥቷል። የኪሮቤልን አባት እያወራቸው ነው። ስለ ስራና ስለ አንዳንድ ነገር ካወሩ በኋላ ጋሼ አስቸገርኩ አይደል?
እያለ የኪሮቤልን አባት ቀና ብሎ ሳያይ በትህትናና በደግነት እያወራቸው ነው። እንደውም ከወሬው የተነሳ የሳይኮሎጂ መምህር ሳይኮሎጂ መምህርም አልፎ ሳይኮሎጂ የሚባለው ትምህርት በደሙ የተሰራጨ ይመስላል። ትህትና በተሞላ መልኩ የኪራን አባት እያወራቸው ነው። የሚገርም ልጅ ነው። እና ሀይ ልጄ፣ እኔ ምን ችግር አለው? በዛ ላይ ደግሞ እኔ አባትህ እዚህ ቤት ተቀምጬ እዚህ እያለሁ ነው እንዴ አንተ ሆቴል ተከራይተህ የምትኖረው? ለምን ነው ወይስ እዛ ስትሄድ ዶላሩን ላለመላክ ነው እያሉ እየቀለዱበት ነው። ድንገት ለሚያያቸው ሰው እናትና ማን ነው አባትና ልጅ ናቸው እንጂ የሚመስሉት የስራ ባልደረባ አይመስሉም። ቅርርብነታቸውና ትብብራቸው፣ ደግነታቸውና ብልሃት ብቻ የሆነ የሚግባቡበት ስልት አባትና ልጅ ነው እንጂ የሚያስብላቸው በጭራሽ የስራ ባልደረባ አይስመስላቸውም። ይህንን እያወሩ ኪራ መጣ። ከኪራም ጋር ተዋውቀው ይቅርታ ጋሼ room ኡ የት ነው ምናምን ብሎ ነው መሰለኝ፣ በዚህ ጋ ሂድ። ኪራም ብድግ ብሎ ሊያሳየው ስል አረ ችግር የለውም ሰው ጠይቃለሁ እኔ እሄዳለሁ፣ ችግር የለውም ቁጭ በል ምናምን ተብሎ የኪራን class ፍለጋ ሲሄድ ጽናት class ገባ። ጽናት ልብሷን እያወላለቀች እያለ ድንገት ገባባት። ድንገት ሲገባ ድንብርብሩ ወጣ። ይቅርታ ይቅርታ ብሎ ቤት እንደሚወጣ ግራ ገብቶት እንደማንም ሾልኮ ከ class ኡ አወጣ። ጉድ ጉድ እያለች ነው ጽናት ምሳ ለመስራት ይሁን እራት ለመስራት። ይህን እየሰራች ሽንኩርት እየከታተፈች እያለ አዲሱ ልጅ አሁንም ድጋሚ መጣ። ይቅርታ ይሄ ስለተፈጠረው ነገር ከቀድም እና ደግሞ ቢገርምሽ class ኡ ጠፍቶ ነው፣ የኪሮቤል class አላገኘሁትም ሲላት እሷ እንደመቀለድ ብላ ቀልድ ማዋዛች። ጽናት የምትባየው አንቺ ነሽ ታውቂያለሽ፣ ስለ ጥሩነትሽ እና ስለ ደግነትሽ እነጋሽ ሲያወሩ ነበረ። ማለቴ ቤቱን ቀጥ አድርገሽ ስለያዝሽላቸው ብቻ በብዙ ነገር ሲያሞግሱሽ ነበረ። አረ አይ እንደዛ እንደሚያወሩ ሴት እንኳን አይደለሁም ስትል ታውቂያለሽ፣ አሁን የበለጠ ጥሩና ደግ መሆንሽን ተረድቻለሁ። አብዛኛው ሰው እኮ ምንም ነገር ባልሰራው ሞግሳን ይወዳል። አንቺ ግን ይሄ ሰርተሽ እንኳ አፋውጥተው በመሰከሩልሽ እኔ ይሄ አይገባኝም ትያለሽ እያሉ እየተቀላለዱ ወዲያው በደቂቃ ለመግባባት እየሞከሩ ነው። እና እሷን በመጨረሻ በዚህ በዚህ በኩል ነው ብላ ከብዙ ቀልድ በኋላ በዚህ በቀኝ በኩል ሄዲና ምናምን ብላ አሳይተዋለች። በአንዴ ስብስብ ብለው ቡና እየጠጡ ነው። ተባረኪ ልጄ፣ ቡና የሚጣፍጥ ቡና የሚጣፍጥ ቁርስ እያሉ የኪሮቤል አባት ጽናትን እየመረቋት ነው። እሷም ከአንጀቷ አሚን አሚን እያለች ነው። እየተጨዋወቱ በጨዋታ መሀል የኪራ አባት እናቱን እንዴት እንዳገኟት በወጣትነታቸው እንዴት እንደሆኑ ስላሳለፉ life ና ፍቅር እያወሩ ነው። አዲሱ ልጅ ጆሮ ሰጥቶ ትልልቅ እናትና አባቶችን በከበሬታ ስለሚያዳምጥ ነው መሰለኝ የእኔ ልጅ ምናምን ሲል ኪራ እሱን መስሎት አቤት አባዬ ሲል አይ ስሙ ጠፋብኝ ይቅርታ፣ እሱ ማለቴ ነው አሉ። እሺ ጋሼ ምን ነበረ እናት ብቻ ስላሳለፉት ፍቅር ስለ አንዳንድ ነገር ሲያወሩት ኧረ ዋ ያንን ጋዜጠን ገልብጠህ ስታነብ የነበረውን እንዳላወራልህ አሉ የኪሮቤልና ቀጠል አድርገው አረ እስኪ መስማት እፈልጋለሁኝ እንዴት እንዴት ነበር ብሎ ጆሮ ሰጥቶ ለማዳመጥ እየሞከረ ነው አዲሱ ልጅ። የኪሮቤል እናትም ስለ ወጣትነታቸውና ስላሳለፉት እንዴት እንደተገናኙት ምንም ሳይቀር አወሯቸው። ቆይ ይሄ ልጅ እኔ የማላውቀው ልጅ አለ እንዴ ልጄ ልጄ ብለው የሚጠሩት አለ ኪራ በውስጡ። ጽናት ብድግ አለችና ስኒውን ማነሳሳት ስትጀምር የሀዲሱ ልጅ ቀልጠፋልና ፌርሜሎውን ይዞ ወደ kitchen ሄደ። እናቱ ስላሳደገችው ሴት መርዳት ይወዳል። ኪሮቤልም ቅናት በሚመስል መልኩ ሀዲያ ጽናትን ነው የሚረዳው፣ ሌላ ሴት አጥቶ ነው የሚረዳ እያለ ቤተሰቦቹ ፊት እየተነጫነጨ ነው። እናቱ ታዲያ እንዴ ጽናት ታዲያ ወንድ ናት እንዴ ምን ችግር አለው ደግሞ ይሄ ሲሉት ምንጭቅ ብሎ ከወላጆቹ ፊት እየተነጫነጨ ሄዷል። አዲሱ ልጅ ስራ ሊያግዛት የነበረው የተሸከመውን ፌርሜሎ ወይ አድርገው ብሎ የሚያስቀምጥበት ቦታ አሳይተው ቁጭ አድርገው ይቅርታ የኔ እህት፣ ቅድም ክላሲ ስገባ በጀርባሽ በኩል ያየሁት ጠባሳ ነገር ሰው መቶሽ ነው እንዴ አላት። ኧረ አይንህ ነው የሚሆነው፣ አይንህ ነው የሚሆነው አለችው ደንገጥ ብላ። አይኔማ አይደለም የሆነ ነገር ሆነሻል ሲላት ያው ምክንያት ደርድራ ለማሳመን ስለማትሞክር እውነቱን ስላወቀባት በቃ የሆነ ነገር ልናገር ብላ ነው መሰለኝ፣ በቃ ወድቄ ነው ወድቄ ነው እንደዛ የሆንኩት አለችው። ከዚህ በፊት ያው ኪራ ሰክሮ እንዴት እንዳደረጋት እና እንደደበደባት ስለምታውቅ እንዴት አፍ አውጥታ ኪራኔ የመታኝ ትበል። ልጁ ግን እንዴት ተደበደበችና እንደተመታች ያውቆባታል። ወድቄ ነው ስትለው በጣም ተጎድተሽ ነበር እና አሁን ካዳ የሚሰማሽ አለ ሲላት፣ አይ አሁን ተሽሎኛል ደህና ነኝ እያለች ስለ ውስጧ ማውራት ጀመረች፣ ስለደረሰባት ነገር። እናቱም እሱም ደግሞ የውስጡን እናቱ እንደሞተችበት ስለ ሁሉም ነገር አወራ። በመጨረሻም አይዞሽ በሙቅ ውሃ ልብ ባለ ውሃ ሸዋር ውሰጅበት፣ ከዛ በኋላ ደምሽ ስለሚሰራጭ ይሻልሻል። ስለ ሁሉም ነገር አወራት። ጠንካራ መሆን እንዳለባት፣ የሆነ ልታወራው ያልፈለገችው የሆነ ችግር በውስጧ እንድተሸከመች ከግንባሩ አይቷል። የነገሩ የሳይኮሎጂ መምህር የሳይኮሎጂ ተማሪ አይደለ እንዴት አያውቅ? እንግዲህ የሳይኮሎጂ መምህራኖች ገና በእይታ ግንባራችን ላይ የሚፈጠረውን በውስጣችን ያምቀን የያዝነውን ነገር መረዳት በቀላሉ ይረዳሉ። ልጅየውም ከጽናት ላይ ያየው ያንን ነገር ነው። አይመሽ የለም መሽና ከኪራ ጋር አብረው እየተኙ ኪራ እንቅልፉ መጥቶ ይሁን ቶሎ መተኛ ፈልጎ ይሁን ብርድ ልብሱን ክንብንብ ብሎ ገደም ብሏል። ልጁም እንቅልፍ ያልመጣም ብሎ ከጎኑ ቁጭ ብሎ ጽናት ጽናት የሆነ ነገር ሆናለች፣ ልታወራን ወይም ልትነግረን ያልፈለገችው የሆነ ትልቅ ነገር ተሸክማለች በውስጧ የሆነ የሚያማት ነገር አለ ብሎ ነገሩን አነሳበት። እንቅልፍ የለህም እንዴ አትተኛም እንዴ? እኔ ልተኛ ነው 5 ሰዓት ሆኗል እኮ አለ እየተነጫነጨ ኪራ። አንተ ኧረ እኔ አሁን አልተኛም ተብሎ ጃኬቱን ለብሶ ወደ kitchen ሲሄድ ጽናትም እንቅልፍ አልወሰዳትም ነበረ። ውሃ ለመጠጣት kitchen ሄዳ ውሃ እየጠጣች እያለ ከኋላዋ በሚገርም ሁኔታ በዚህ ደረጃ ተግባቡ ብሎ እስከሚገመት ሊያስደነግጣት ውሃዋን ነቃት። እንደማንም ሰው እንዳይሰማ አፏን አፍና ምን ፈልጎ ነው? ምንድን ሁነህ ነው በዚህ ጨለማ የመጣኸው? እኔ እኮ እንቅልፌ ሳይመጣ በዚህ ብቻ የራሳቸውን ችግር ማውራት ጀመሩ። እኔም እንቅልፌ አልመጣም እና እንቅልፍሽ ያልመጣው የሆነ ነገር ሆነሻል፣ ለምን አታወሪኝም ብሎ ቢገፋፋትም ለማውራት ፈቃደኛ አይደለችም። በመጨረሻም ያው እንግዳስ እንደዛ ከሆነ በቃ እንቅልፍም ከሌለሽ የሆነ ነገር ልሰራልሽ ነው ሲላት፣ ምንድን ነው የምትሰራልኝ? ዓይንሽን ጨፍኒ ብሎ አይኗን እንደጨፈነ ወደ የሆነ ቦታ ይዟት ሲሄድ ፊልሙ አለቀ እላችኋለሁኝ። እና ውድ ቤተሰቦችዬ ምን ይመስላችኋል? የዛሬው ድራማ ደግሞ ልዩ ነው። አቤት ኪራ ሲጃጃል ጽናትን ሊወስድበት እንዳይሆን ይሄ አዲስ የመጣው ልጅ። እና ውድ ቤተሰቦችዬ ደቂቃ ላብዛባችሁ፣ ስለነበረ ቆይታ ከልብ አመሰግናለሁኝ። ለቤት አዲስ የሆናችሁ የ subscribe ምልክት በመጫን ቪዲዮውን እስከ መጨረሻው ተከታተሉ ላለሁኝ። ነባሮች ደግሞ like፣ share ማድረጋችሁን አትርሱ። እና ሀገራችንን ሰላም አላህ ያርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። Next በሌላ ነገር እስከምንገናኝ መልካሙን ሁሉ ያብዛላችሁ። አብሬያችሁ የቆየሁትን የታችሁ መሬም ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።